ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ። እነሆ 2014 አልፎ 2015 አዲሱ ዓመት ላይ እንገኛለን። ሁላችሁም ይህንን በተለያየ መንገድ የምትመለከቱ በሙሉ እንኳን ለአዲሱ ዘመን በሰላም በጤና አደረሳችሁ። ዛሬ ከኢቲአርቲ ሚዲያ ከስቱዲዮ ውስጥ እንግዲህ በማህበራዊ ሚዲያ ላይ ማህበራዊ ሚዲያን በበጎ ነገር ከሚጠቀሙ ወጣቶች ጋር ቆይታ እናደርጋለን። ቆይታችሁ ከኛ ጋር እንዲሆን ጥሪዬን አስተላልፋለሁ። እኔ ምን ያህል በንቲ ነኝ። ከካሜራ በስተጀርባ ስለሸዋለ አቤል ኃይሉ፣ መላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ከእናንተ ጋር እንቆያለን። በድጋሚ እንኳን አደረሳችሁ። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። እንግዲህ በዛሬው በኢቲአርቲ ሚዲያ ስቱዲዮ የበዓል ቆይታችን ሰሊና፣ ቴዲ እንዲሁም ህዊ አብረን ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ ምናልባት ይህንን ለሚመለከት ለምትወዱት በአጠቃላይ እንኳን አደረሳችሁ ማለት ለምትፈልጉት እድል ልስጣችሁ። ከአንቺ ልጀምር ቴዲ።
ታላቅ።
ቅድሚያ ለሴት በሚለው ነበር። እሺ ችግር የለውም።
ቢሆን ይሻላል ይሄ ነገር እንትን እንዳይል ይሁንልኝ፣ ቅድሚያ ለሴት ይሁን።
እሺ፣ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ እላለሁ። አዲሱ ዓመት የምንጀምርበት የሰላም፣ የደስታ፣ የጤና እንዲሁም ሃይማኖታችን የምናጠነክርበት ዓመት እንዲሆንልን መልካም ምኞቴን ገልጻለሁ።
ደርሷችኋል እንግዲህ።
አዎ፣ እኔም በመላው ዓለም ለሚገኙ ኢትዮጵያውያን በሙሉ የኢትዮጵያውያን የጊዜ ቀመር በሚፈቅደውና በሚለው ልክ ከመላው ዓለም ተነጥሎ ለምናከብረው ለዚህ አዲስ ዘመን በዓላችን እንኳን ሁላችንን በሰላም አደረሰን አደረሳችሁ ለማለት እወዳለሁ። ያው በልዩነት ደግሞ በብዙ መከራና ችግር በጣም በብዙ ማለፍ እኔ ለዚህ ደረጃ ላደረሰች ለውዷ እናቴ ወይዘሮ ብርቄ እንኳን አደረሰሽ ማለት እፈልጋለሁ።
ደርሷችኋል ብለን እናስባለን። ህዊ።
ለመላው የኦርቶዶክስ እምነት ተከታዮች፣ በመላው ዓለም ለሚገኙ ለሁሉም ኢትዮጵያውያን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። ዓመቱን ደግሞ የበረከት፣ የደስታ፣ የሰላም፣ የምንዋደድበት፣ ሁሉ ነገር ሰላም የሚሆንበት ያደርግልን እላለሁ።
እንኳን አብሮ አደረሰን እናንተንም። እንግዲህ ተመልካቾቻችን ይህን አዲሱን ዓመት አዲሱ ዓመታችን ነው፣ መልካም አዲስ ዓመት ስንላችሁ እንኳን አደረሳችሁ ለምትሉን፣ በዓሉን በዓሉ አድርጋችሁ ለምታከብሩ በሙሉ በድጋሚ እንኳን አደረሳችሁ። ወደ ጨዋታችን እንምጣ። እንግዲህ ያው ኢቲአርቲ ሚዲያ ላይ የተለያዩ ፕሮግራሞችን ማህበራዊ ሚዲያ ላይም ከዚህ በፊትም ከእናንተ ጋር ቆይታ አድርገናል። አሁን አዲስ ዘመን ላይ ነው ያለነው። ብዙ ጊዜ አዲስ ዘመን ሲባል ብዙዎች ከልብስ ጋር ያያይዙታል። በቃ አዲስ ዓመት ሲመጣ ልብስ ብቻ አድርጎ አዲስ ዓመት አለፈ የሚባል ነገር አለ። እቅድ እናወጣለን። እቅዳችን ላይ የመተግበራችን ነገር ብዙም አይደለም። በተለይ ደግሞ እኛ ወጣቶች ነን እና ወጣቶች ላይ በጣም መሰራት የሚያስፈልግበት ወቅት ነው። ባለፉት አንድ ትልቅ ዝግጅት አዘጋጅተን ነበር፣ ማዕዶት ለኢትዮጵያ፣ ምን አይነት የወጣቱ ይሄ ናፍቆት እንዳለው እንደዚህ አይነት መድረኮች አይተናል። እና እንደው ከማህበራዊ ሚዲያው አኳያ መጀመሪያ እንምጣና ማህበራዊ ሚዲያው በ2014፣ በ2013 ያለፉት አመታቶችን ያለፍንባቸው መንገዶች በደንብ አይተነዋል። ከተጠቀምንበት በጣም ብዙ ነገር መስራት እንችላለን። እንደዛው ደግሞ በተቃራኒው ካልነው መጥፊያም ልናደርገው እንችላለን። እና በተለይ ደግሞ እንደ ኦርቶዶክሳውያን በ2015 ዓመተ ምህረት ምን መሆን አለበት? በተለይ ወጣቶች ማህበራዊ ሚዲያ አጠቃቀማችን። ከአንተ ልምጣ ቴዲ።
እሺ መልካም። እኔ ምናልባት እንግዲህ አዲስ ዓመት በጣም መያያዝ አለበት ብዬ የማስበው ለወጣት ብቻ ሳይሆን ለማንኛውም ሰው ራስን ከማብቃትና ከመመለስ ጋር፣ ለኦርቶዶክሳውያን ደግሞ በልዩነት ከንስሐ ጋር መገናኘትና መያያዝ ይኖርበታል። ብዙዎቻችን ገና አዲስ ዓመትን ስንጀምረው አሮጌ እየሆንን እየተቸገርን ነው። አዲሱ ዓመትን ስንቀበለው ዓለማዊ በሆኑ አድራጎቶች ነው የምንቀበለውና ገና ሲጀመር ላያችን ላይ ያልቃልና እንደዛ መሆን አይገባውም። አዲስ ዘመን በቀጥታ መያያዝ ያለበት ራስን ከመቀየር ጋር ከንስሐ ጋር መሆን አለበት የሚል እምነት አለኝ። እንደ አዲስ ዘመን እንትን ማለት ነው እይታ። በሌላው በማህበራዊ ሚዲያ እንቅስቃሴ ወቅት ደግሞ እኔ wish የማደርገው ምናልባት እንግዲህ አዲስ ዓመት refresh ያደርጋል፣ ሰዎች አዲስ ይሆናሉ የሆነ የሆነ አይነት መንገድ። እና እንደ ማህበራዊ ሚዲያ ተጠቃሚነት ደግሞ እኔ ከማየው ነገር ተነስቼ ቢሆን ብዬ የምመኘው ብዙ ሚዲያ ላይ ያሉ አካላት እንደው ከእውነት ጋር የሚንቀሳቀሱ ቢሆኑ ብዬ እመኛለሁ። ምክንያቱም የሚዲያው ብክለት አገርን፣ ዓለምን ብዙውን ነገር እየበከለ እያበላሸብን ያለ ነውና ከእውነት ጋር ብቻ እንቅስቃሴያችን ቢሆን መልካም ነውና ሁሉም ሰው ራሱ ላይ invest ቢያደርግ፣ የተሻለ ማንነት ራሳችን ላይ መፍጠር ብንሞክር፣ እንደ ሀገርም ኢትዮጵያ ላይ እስካሁን ያየናቸውን መከራዎች ማንኛውም ሰው ራሱ ላይ በትክክል መስራት ከቻለ መሻገር እንችላለን። ምናልባት ኢቲአርት ሚዲያ በአዲሱ ዓመት ይህንን ቀድሞ dream ማድረግ ስለቻለ ማዕዶት ለኢትዮጵያ ብሎናል። መሻገር ከግል ይጀምራልና በግላችን የምንሻገር እንድንሆን በጣም የተገባ ነው ብዬ አስባለሁኝ። ስለዚህ መላው ማህበራዊ ሚዲያ ተጠቃሚዎች በተለይ ዩቲዩብ አካባቢ የሚንቀሳቀሱ ወንድም እህቶች ለገንዘብ፣ ለሳንቲም፣ ለፍራንክ ተብሎ ሳይሆን ለስብዕና ሲባልና እንዴት ነው ራስን በጥሩ መልክ ለማቅረብ ሲባል ከእውነት ጋር እየታገሉ ቢፈኩ ብዬ አስባለሁኝ። ይሄ ቢሆን ብዬ እመኛለሁ።
በጣም ትልቅ መልእክት። ሰሊና ወደ አንቺ ልምጣ።
ያው እንግዲህ ያለፉት አመታቶች የስኬትም የስራም የብዙ ነገሮች ያለፈበት ነው። ግን እንደ ማህበራዊ ሚዲያ አጠቃቀማችን ደግሞ አሁን ላይ የመጣው ከ2014 ሙሉ አመት ላይ በጣም ጥሩ እንቅስቃሴ ነው። ወጣቱ ስለ ሃይማኖቱ የሚሰራቸው ነገሮች በጣም ጥሩ ናቸው። ግን ከዚህ በፊትም ገልጫለሁ እና በአብዛኞቻችን ተግባር ላይ ይቀረናል። እውነት የሚታየው ነገር እውነት የምናደርገው ነው ወይ የሚለው ነገር እና የ2015 ላይ ደግሞ ወጣቶችም እኛም የእውነት ክርስቲያናዊ ስነ ምግባር ኖሮን ተግባራዊም ክርስቲያን ሆነን ብንቀጥል እና አዲስ ዓመትን ደግሞ ስናስብ በአብዛኛው ጊዜ ቅድም እንዳልከው አንተም በ physical ለውጥ ሊሆን ይችላል፣ በአለባበስ የሆነ ነገር ሊሆን ይችላል። ግን ማናችንን መንፈሳዊ ሕይወት ላይ ምን ያህሎቻችን በዚህ ዓመት ላይ ንስሐ ገብተናል፣ ስጋው ደግሞ ተቀብለናል የሚለውን ነገር እንደ ወጣት እንኳን መታየት አለበት ብዬ አስባለሁ። እና የሚቀጥለው 2015 ዓመት ላይ ደግሞ ሁላችንም ውጭ ያለው ነገር ዓለማዊ ያለውም ነገር እንዳለ ሆኖ ግን ለነፍሳችን ምን አድርገናል ብለን የቤት ስራ ለሁላችንም ብንሰጥ መልካም ይመስለኛል።
በጣም ጥሩ። ከ physical ለውጥ ይልቅ ይሄ የምንለወጥበትን ተግባር ላይ መሬት ላይ የምናወርድበት ነገር ለውጥ ቢኖር ጥሩ ነው
ብዬ
ይሄ ወደ አንቺ ልምጣ።
እሺ እንግዲህ 2014 ብዙ አስተምሮን ብዙ መክሮን አልፏል። ግን 2015ን ስንቀበል ደግሞ እንደ አንድ ኦርቶዶክሳዊ ወጣት፣ እንደ አንድ ኦርቶዶክስ በ social media ው ላይም ሆነ በ normal በስራችንም በ normal በህይወታችንም ብዙ ለውጦችን ማምጣት እንዳለብን፣ ብዙ ነገሮችን መቀየር እንዳለብን፣ እንዲሁም ደግሞ ልክ እንደናንተው ሚዲያ ከቅድስት ቤተክርስቲያን ጎን በመቆም ዘመኑን የዋጀ አገልግሎትን እኛ ወጣቶች ማድረግ እንዳለብን፣ ቤተክርስቲያናችን ከኛ በጣም ብዙ የምትፈልጋቸው ነገሮች ስላሉ more of ሁሉም ነገር ስራችንም ትምህርታችንም እንዳለ ሆኖ ጎን ለጎን ግን የዓለም ብርሃን ቅዱስ ጳውሎስ እንዳለው በሁለቱም ዓለም የተሳላችሁ እንደ ሰይፍ በሁለቱም የተሳላችሁ ሁኑ እንዳለው እኛም ደግሞ በሁለቱም የተሳልን ሆነን ከቅድስት ቤተክርስቲያናችን ጎን በመቆም ብዙ አይነት ነገሮችን ማገዝ መርዳት የምንችልበት ዓመት እንዲሆን መልካም ምኞቴ ነው።
በጣም ትልቅ መልእክት ነው። ምናልባት ተመልካቾቻችን ባለፈው ከነበረው አንድ ትልቅ ፕሮግራም ላይ የሀና ልጆች ደስ የሚል የበዓል መዝሙር አቅርበውልን ነበርና ለምን እሱን ተከትለን አንመለስም? አብራችሁን ቆዩ። አሁንም ልዩ የበዓል ዝግጅታችን ይቀጥላል። መልካም አዲስ ዓመት።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ ቅዱስ አማኑኤል ሆኖን ውበት ለብሰናል በአዲስ ዓመት፣ አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ ቅዱስ አማኑኤል ሆኖን ውበት ለብሰናል በአዲስ ዓመት። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ሉቃስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን አበባ የሆሽ ይዘው ስጦታ የፈካ አበባ ንግስቶ ለጥያቄሽ ጥበብ አለሽ። ልጆችሽ አበባዮሽ እያልን እናጫውትሽ።
የአባቶች ተስፋ የነቢያት ትንቢት የሙሴ ጽላት የአሮን ክህነት የዳዊት መንግስት ይዘሽ የመጣሽ አምስቱ አውታር ለአገር መሰረት አደይ የብርሃን ጮራ በኢትዮጵያ በራ።
ኢትዮጵያ ባህል ቋንቋሽ የሚያኮራሽ ካለፈው ስህተት እንድንመለስ አዲሱ ዓመት መጣ ሉቃስ። ይሄም ያልፍና ይመጣል ማርቆስ፣ ሌላው ይተካል ዘመነ ዮሐንስ። አደይ የብርሃን ጮራ በሉቃስ በራ። ኢትዮጵያ በታሪክሽ ጥንታዊት ነሽ። ከብረው የቆዩ ከብረው ዓመት አውደ ዓመት ደርሰው ቅን ታዛዥ ልጅን ወልደው ንስሐ ገብተው ቆርበው ከብረው የቆዩ ከብረው
ከብረው ዓመት አውደ ዓመት ደርሰው ቅን ታዛዥ ልጅን ወልደው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው። ይሸታል የዕጣን ጢስ ሲታጠን ከመቅደስ በመላእክት ዜማ ቅዳሴ ሲደርስ ሐሴትን ይሰጣል ለሥጋን። እንዘምር ሃሌሉያ እንበል ጠዋትና ማታ ለፍጥረታት ገዢ ለሰራዊት ጌታ።
ቆዩ ከብረው ዓመት አውደ ዓመት ደርሰው ቅን ታዛዥ ልጅን ወልደው ንስሐ ገብተው ቆርበው ከብረው የቆዩ ከብረው ከብረው የቆዩ ከብረው።
ተመልሰናል። እጅግ ደስ የሚል ነበር። እንግዲህ ለሀና ሰንበት ትምህርት ቤት ወጣት ልጆች ዝማሬ መላእክትን ያሰማልን። እጅግ ደስ የሚል ዝማሬ አቅርበውልናል። በጣም ደስ የሚል ዝግጅት ነበር። እንደው አዲስ ዓመት ሲመጣ ብዙዎቻችን ብዙ ትውስታዎች ይኖሩናል። በተለይ ልብስ ሲገዛ ድሮ ልጅ ሆነን ጫማ ሲገዛ አድርገን የተኛንበት ጊዜ ብዙ ጊዜ ነበር እና እንደውም ማህበራዊ ሚዲያ ላይ ዛሬ ያነሳን አንድ ልጅ አለ ጃራ የሚል በተለይ 19 ያለውን ነገር በጣም በብዙ የሚያስታውሰን ማለት ነው። እንደዚህ የድሮ ትውስታችንም የሚያስታውሱን እጅግ በጣም ብዙ ማህበራዊ ሚዲያ አንቂዎች አሉና እንደው አዲስ ዓመት ሲመጣ ከሌላው የተለየ እስቲ ልዩ የሚያስታውሳችሁ ገጠመኝ አለ? ቴዲ?
አይ በእንትን
የሆነ ነገር ትዝ ብሏታል መሰለኝ።
አይ በዚህ አጋጣሚ እንደው ምናልባት ቤተሰቦች ይሄ ፕሮግራም እያዩ ከሆነ ወቀሳ ነው። አንድም ቀን አበባዮሽ አስጨፍረውኝ አያውቁም። ሁሌ እንደለመንኳቸው ነው። ዛሬ ነገ እያሉኝ ይኸው አረጀው።
አሁን እድል እንስጣት። አሁን እድል እንቀበላለን እኛ።
አሁንማ ያው
ማርጀት የለም እኮ አሁን ችግር የለም።
ችግር የለውም።
አይ
እንቀበል። ሰሊና።
ወይ እኔ ጋስ ጥሩ ጎን ነው ብዬ ማስበው እኛ ጋር በሰንበት ትምህርት ቤት ያው ማዕከላውያንም ህጻናቶችም ወጣት ክፍሎችም ልክ አዲስ ዓመት ሲመጣ አበባዮሽ እንላለን።
የት ሰንበት ትምህርት ቤት ነው?
ፍቅረ እግዚእ ቅዱስ ዮሐንስ ምን ነው?
ተሰብስባችኋል።
የት ሲል እኮ
አይ አይ ምናልባት የማያውቅሽ በዛ ሰንበት ቤት የማያውቅሽ በዚህ አጋጣሚ ባለፈው እንደ አጋጣሚ እንደውም ቅድስት ምትኩንም ጋብዘናት ነበር እዚህ የዛ ሰንበት ትምህርት ቤት ፍሬ ነበረች።
ብዙ ነን።
ያልሆነ የለም።
ከባችሁናል።
በዛው እኛ
ያው እና የኛ ሰንበት ትምህርት ቤት በቃ ሶስቱንም ክፍላቶች ህፃናትም፣ ማዕከላዊም ወጣቶችም እንደየደረጃችን ተከፋፍለን እናገለግላለን። እና ያው አበባዮሽ ስንጨፍር ምን ስንል በቃ በአብዛኛው የምናድነው የሀብታም እንትኖች ነው። ያ በቃ ፒያሳ ምናምን ነው። እና እንደ አጋጣሚ የሆነ ጊዜ ላይ ሰዎቹ ፕሮቴስታንት ናቸው መሰለኝ እና የሆነ ምንሰርቃቸውን መስሏቸው እንደሆነ አናውቅም። ገባን እና ዝም ብለን እንዞረዋለን። ያ ወርቅ ቤቶች ምናምን ስለሆኑ ከዛ እና የሆነ ዱላ ነገር ይዘው ነው ሁላ ማለት ነው። በቃ አስወጡን እና በቃ ሁለተኛ እኔ አልዘምርም እስክል ድረስ ደግሞ እና ያው ጥሩ ነገሮችም አሉት። በዛው ልክ ደግሞ ያው ሃይማኖታችን የማይቀበሉ እምነታችን የማይቀበሉ ሰዎችም እንዳሉ ሆነ ይሄ ነገር ደግሞ ያው እንደ ባህልም ስለሆነ እንደ እምነት ብቻም ስላልሆነ ያው ሰዎች ጋር ጥሩ እውቀት ቢሰጣችሁ ጥሩ ይመስለኛል፣ እንደኛ እንዳይባረሩ።
ቴዲ
በእኔ በኩል በጣም አዲስ ዓመት ሲመጣ አብሮ ትዝ የሚለኝ እርግጥ በሁሉም በዓላት ላይ ያጋጥማል፣ አሁን የምነግራችሁ ነገር ማለት ነው። ግን አዲስ ዓመት ሲመጣ የበለጠ ያስታውሰኛል። በልጅነቴ ያው ቅድም ያልከው አለ ምን ልብስ ጫማ መቀየር፣ አዲስ ነገር ለልጆች ማድረግ ወላጆች የለመዱት ነገር ነው በበዓላት ወቅትና እኔ በፍጹም ለበዓል አምሮብኝ አያውቅም። በጣም በሚገርማችሁ ሁኔታ ማለት ነው። በልጅነት ታሪኬ ሁሉ ወይ ልብሴ ከአንድ ቀን በፊት ይቆሽሻል፣ ወይ ለማሳየት ወደ ጎረቤት ሲሄድ ይወድቃል፣ የሆነ ይቀደዳል ምናምን። በእውነት አንድም ቀን አምሮብኝ በዓልን በተገዛው ልብስ እንትን ብዬ ውዬ አላውቅም። በጣም ሲበዛ ቀዥቃዣ ነኝ እና እንትንም እርግጥ ያለሁበትም አካባቢ በጣም ይሄ በማህበራዊ እንትን የተሳሰረ ነውና አንድ ነገር ስታገኝ ወጥተህ የማሳየት ይሄ ነገር ሆነልኝ ትላለህ። ያው ልጅነት ደግሞ ይሄ ባህሪ ያለውና በዋዜማው የልብሴ ታሪክ ይጠናቀቃል። ለበዓሉ ቀን ምናልባት የተገዛልኝ two piece ወይ three piece ከሆነ አንዱ ነገር ይቀየራል፣ የሆነ ነገር ሆኖ ማለት ነውና ይሄን አጋጣሚ በጣም አልረሳም። ሌላው ግን ትንሽ ከፍ እያልኩ ስመጣ በተለይ እንግዲህ እኔና ሰሌ አንድ ሰንበት ትምህርት ቤት ነው እድገታችን፣ ያለን ታሪካችን ተመሳሳይ ነው እና የፍቅረ ሰንበት ትምህርት ቤት ከሰጠችን በጣም አሪፉ ነገር creative መሆን ነው። ፈጠራ ላይ ጎበዝ መሆን፣ በቃ የሆነ ነገር ላይ ልዩነት አዎ።
እዛ አካባቢ የሰንበት ትምህርት ቤት ልጆች
እና ለበዓል የሆነ ጊዜ ላይ መምህራችን ጌታቸው ይባላል፣ ጌታቸው ወልዴ። በዚሁ አጋጣሚ በጣም ነው የማመሰግነው። ለኔ በጣም ትልቅ አሻራን ከጣሉ ሰዎች መካከል አንዱ ነው እና በልጅነት ያስተማረኝ መምህር ነው እና እሱ በተለይ የቅዱሳት ስዕላትን በፎርም መልክ እየተዘጋጀ የመሰጠቱን ነገር በጣም ተቃውሞ ሲናገር አስታውሳለሁ እና ያ ነገር ለምን ይሆናል፣ ለምን ለየት ያለ ነገር አይፈጠርም በሚል የጥቅስ ቃላትን ከመጽሐፍ ቅዱስ እያወጣው እነዛን print በኮምፒውተር እያጻፍኩኝ print እያስደረግኩ ነገር ግን እንትኑ ደግሞ እንዳይቀር ይሄ የአበባ ስዕል ከጎኑ እየተደረገ የፎርም ቀለም አለ አይደል የሚቀባው፣ እሱን እያደረግኩ የሰጠውበትን አንድ ሁለት ዓመት አስታውሳለሁ። እና ልዩ አጋጣሚ ነበር። በጣም ብዙ ገንዘብ ነው የሰራውበት። እውነቴን ነው የምላችሁ። ምክንያቱም ልዩ ነገር ስለሆነ እስቲ አምጣው እያለ ሰው ይቀበላል እና ያን አጋጣሚ አስታውሳለሁ። ምናልባት አሁንም እንደዛ የሚያደርጉ ህጻናት ካሉ ይሄ ልምድ ጠቃሚ ነው ብዬ አስባለሁ። እንደ ትውፊት ቢታይ
ለኛም ጥሩ ነው እንጂ
ይሄን ማካፈልም አለብን እንጂ የዞርክ ማለት ነው። እኔ የኔ አንድ ታናሽ ወንድም አለ። ያው አዲስ ዓመት ሲመጣ እንደ ቤተክርስቲያን ሴቶቹ ይዘምራሉ፣ ወጥተው አበባዮሽ ይላሉ። እኛ ደግሞ ያጀብን ሰው እንዳይተናኮሳችሁ ምናምን እንከባቸዋለን። አንድ የኔ ታናሽ ወንድም አለና ስዕል ስሎ ጎረቤት ሽምጃ ሽምቷ ነፍሳቸውን ይማርና ስዕል ሊሰጣቸው ይሄዳል እና መጣ ካባለችውና 50 ሳንቲም ይሰጠዋለች። እንዴ ወረቀቱን እኮ በ75 ሳንቲም የገዛሁት አያዋጣኝም። ትቷት ሄደ እና እንደዚህ አይነት ገጠመኞች አሉ። አምና ጥሩ በቃ የዛሬ ዓመት አካባቢ ላይ በቃ ጥሩ አለ። እዚሁ አዲስ አበባ ቤት ችቦ እያበራን ጳጉሜ 5 ላይ ቤንዚል ነበር እና ተፈናጥሮ ቤንዚሉ ይያዛል እና ሙሉ ተያዘ ቤቱ።
መኪናው ከኋላ ምናምን ተቃጠለ ምናምን ነገርና እግዚአብሔር ነበር የተረፈንና ከዛ ጎረቤት መጥቶ ምናምን ምናምን አጠፋውና አንዳንድ ጊዜ እንደዚህ አይነት ጥንቃቄ ጉድለትም እንደዚህ አይነት ነገሮች ይካሄዳሉና በዚህ አጋጣሚ በተለይ ከእሳት ጋር በተያያዘ የበዓል ጊዜ ያው እንደዚህ አይነት ነገሮች ይከሰታሉ ብዙዎች ጋር። ከዚህ አይነት ነገሮች ይጠብቀን ትልቁ ነገር እሱ ስለሆነ ማለት ነው። እንደው በ2015 እንደ ሚዲያ በተለይ እንደ ወጣትም እናንተ አሁን ወጣት ሚዲያው ላይ more ሚዲያውን በበጎ ነገር ከሚጠቀሙ ወጣቶች ውስጥ ጥቂቶቹ ናችሁ። ብዙዎች መጠቀም እየቻሉ የቅድስት ቤተክርስቲያንን ክብር ማስጠበቅ እየቻሉ ሳይጠቀሙበት የቀሩ አሉ። እንደገና ደግሞ የራሳቸውን ክብር ማስጠበቅ እየቻሉ ሳይጠቀሙበት የቀሩ አሉ። እጅግ በጣም ብዙ ተከታይ ያላቸው ማለት ነው። እንደው በ2015 እንደዚህ ልናረግ ቅድስት ቤተክርስቲያናችንን እናስጠብቃለን፣ እንደዚህ ብናረግ ይህንን እንደዚህ ብናረግ ደግሞ ራሳችንን እናስከብራለን። ማክበር መጀመሪያ ከራስ ስለሚጀምር ማለት ነው። እንደው በ2015 የተለየ ነገር በሚዲያው ለመፍጠር ምን አስባችኋል? ባላችሁ format።
እንግዲህ ያው እኔ እና ጓደኞቼ ብዬ ባወራው የተሻለ ነው የሚሆነው። ምክንያቱም አንድ ሀሳብ እንደ አንድ እየመከርን የምንንቀሳቀስበት ሁኔታ ስለተፈጠረ አሁን እግዚአብሔር ይመስገን እንደ ልዩ እቅድ በተለይ በዚህኛው ዓመት መጨረሻ ላይ አንድ ጥሩ ነገር ጀምረናል። ከነሐሴ 16 በኋላ በተለይ ወጣቱ ወደ አባቱ ቤት ወደ ቅድስት ቤተክርስቲያን እንዲመለስ የሚያደርግ በቲክቶክ challenge መጀመሪያ ተጀመረ። ከዛ እግዚአብሔር ይመስገን መሬት ላይ ወረደ። ብዙ ጊዜ ቲክቶክ ላይ የሚወሩ የሚነገሩ ነገሮች ቅድም ሰሊ ብለዋለች፣ በተግባር ወርደው የመገለጻቸው እኛም የተግባር ሰዎች የመሆናችን ነገር በጣም አስቸጋሪ ነው። ብዙ ጊዜ ጎበዞች እየሆንን አልነበረም ያለው ሁኔታ ላይ እና አሁን ግን እንደ እግዚአብሔር መልካም ፈቃድ በዚህ ዓመት መገባደጃ አንድ ሶስት የሆኑ ጉባኤያት ማነቃቂያ ጉባኤዎችን ከወጣቱ ጋር እኛን የሚያገናኘን ያው በቅተን ነቅተን አይደለም፣ ግን እኛን የጠራን የቤተ ክርስቲያን ቅናት ወጣቱን መጥራት እንዲችል በዚህ ደረጃ influential ለመሆን የሞከርንባቸው መንገዶች አሉ።
የተዋህዶ ልጆች ወደ አባታችን ቤት
የተዋህዶ ወጣቶች ወደ አባታችን ቤት፣ ይህንን በቀጣይ ዓመት በጣም አጠናክረን እንቀጥላለን። ምክንያቱም አንድ ወጣት ወደ ቤተክርስቲያን ሲመለስ በደንብ ማሰብ ያለብን በአንድ ድንጋይ ብዙ ወፍ ብለን ማሰብ እንችላለን። ወጣት መረጋጋት ከቻለ፣ በምግባር የተጋ ከሆነ፣ በሃይማኖቱ ጥንቁቅ ከሆነ ታናሽ ወንድሙን እየኮረኮመ ወደ ቤተክርስቲያን ሂድ ይለዋል ባይፈልግ እንኳን። ለእናት ለአባቱ ረፍት ነው። ብዙ ጊዜ እናት አባቶቻችን ወደ ተቀደሰው ሕይወት ወደ ተባረከ ሕይወት የማይመጡት ወጣት በቤት ውስጥ ባህሪው አስቸጋሪ ስለሆነ ነው። እሱ የሆነ ቦታ ሳይደርስልኝ ይላሉ ብዙ እናቶች። ስለዚህ ወጣቶች የተስተካከለ ሕይወት ቢኖረን ለእናት ለአባቶቻችን እረፍት ነን። እናት አባቶቻችን ካረፉ ደግሞ በመጨረሻው ዘመናቸው በተለይ በ11ኛው ሰዓት ወደ ስጋው ደግሞ ወደ ቤተክርስቲያን የመቅረቡ ነገር ላይ የበለጠ ሊበረታቱበት ይችላሉ። ስለዚህ ወጣቱ ለቤተክርስቲያኑ አለኝታ የሚሆንበት፣ ራሱን የሚቀይርበት፣ ከምንም በላይ ትንሽ እኮ በማህበራዊ ሚዲያ በምናየው ነገር እኮ እንሸማቀቃለን። ባለማህተብ ሆኖ ማህተቡን ለዝማሬና ለመንፈሳዊ ዓላማ ከመጠቀም ይልቅ ለዳንኪራ የሚጠቀምበት ብዙ ነው። ስለዚህ በአንድ ሰውነታችን ሁለት እግር አለን ብለን ሁለት ዛፍ የምንወጣው ነገር ቆሞ ለቅድስት ቤተክርስቲያናችን ስርዓት የተገዛን ሆነን እናት ኦርቶዶክስ ተዋሕዶ ቤታችን ውስጥ ሆነን የማንወጣ እንድንሆን የተለያዩ ስራዎችን እናደርጋለን። ይህን የምናደርገው ምን አሁን ጀምረናል። አዲስ አበባ ሁለት ነው፣ በናዝሬት አዳማ አንድ አድርገናል። በቀጣይ ግን ሁሉም ክፍለ ሀገራት ላይ እንረግጣለን ብለን እናስባለን። በዛ ከወጣቶችም ጋር የመገናኘቱ ከሊቃውንተ ቤተክርስቲያን ጋርም እያገናኘን ወጣቱ የተሻለ ሕይወት እንዲኖረው እኛም በዛ ውስጥ እኛ ራሳችን አንድ ኃጢአት በደላችን የበዛንንና በዛ ውስጥ እኛም እየተጋን እንሄዳለን ብለን እናስባለን እንደ ሚዲያ።
በጣም ትልቅ ሀሳብ። ምናልባት ሰሌ እዚህ ላይ በተለይ አንድ ብዙ ጊዜ እኛ ጋር ችግራችን ምንድነው? አንዱ ሲሰራ አንዱ የማገዝ ነገሩ ክፍተት አለብን። በጣም ግልጽ የሆነ ነገር ማለት ነው። ባለፈው ዝግጅት ላይ እኔ ራሱ ከአይምሮ በላይ በሆነብኝ ነገር ነው ያየሁትና በተለይ ማህበራዊ ሚዲያ ላይ ያሉ ወጣቶች አንድ ላይ በቃ ይሄ አንድን ስራ አንድ ሰው ላይ ትቶ የሱ ስራ ነው ብቻ ብሎ የመተው ሳይሆን አንድ ላይ ሆኖ ምንም ጥያቄ የለውም። በዛ ቀን ቅድስት ቤተክርስቲያን ነች የከበረችው። ቅድስት ቤተክርስቲያን እንደዚህ አይነት መርሃ ግብር አላት ወይ፣ ቅድስት ቤተክርስቲያን እንደዚህ አይነት ልጆች አላት ወይ የሚል ነገር ነው የተነሳውና ከዚህ ጋር በተለይ አንድ ከመሆን ጋር ከመተባበር ጋር አያይዘሽ እስቲ ያሁኑን ጥያቄ ጠንከር አድርገሽ ንገሪኝ።
ያው እንትን ነው፣ አንዳንዴ ህብረት እንኳን ሲኖረን ያው ሴጣን መምጫ አይታወቅም አይደለም። እንደዚሁ እኮ ቁጭ ብለን አንድ አይነት ሀሳብ እያወራን ራሱ እኮ አንድ ሰው ከመሀላችን ወጥቶ እንትን ሊል ይችላል እና ይሄ ፈተና ነው ብዬ ነው የማስበው እንደኔ። ያው ሁሉም አንድ አይነት አላማ ኖሮት ግን የተለያየ ሀሳብ ሲያስብ እና የኔ ሀሳብ ይከበርልኝ የሚለው ሀሳብ ደግሞ ጎልቶ እንትን ሲል እሱ ነው ሀሳቡን ያመጣው የሚለው ሀሳብ ነገር ራሱ መታወቅ ይፈልጋል። አንዳንዴ ሰዎች ትምክተኛ ምናምን ስንሆንም የበለጠ እንትን ይላል፣ ሌላ መስመር ውስጥ ልንገባ እንችላለን እና ያው በጸሎት ነው ነገሮችን ስንገናኝም ሆነ እንደዚህ ህብረቶች ላይ ደግሞ በጸሎት ተከፍቶ ነገሮች ሁሉ በጸሎት የተጀመረ ነገር ምንም ነገር ይሰምራልና ፈተናዎችን መቋቋም መቻል ነው ብዬ ነው የማስበው። ከዛ በበለጠ ደግሞ ሰዎችም እንደ ራሳቸው ከሚያስቡ ማለት እንደ ግል ስታስብና እንደ ጋራ ስታስብ ብዙ ሀሳቦች ይመጣል እንደ ጋራ ሲታሰቡ እና እነዛን ነገሮች አጽንቶ በፍቅር ማገልገል ይሻላል ብዬ ነው የማስበው። እኔ እንደዚህ።
በጣም ትልቅ ሀሳብ ሄዊ።
ያው እንደዚህ አይነት challenge ኦች ያው ሊፈጠሩ ይችላሉ፣ ሊኖሩ ይችላሉ። ግን ያው ያለማስተዋል ነው ብዬ ነው ማስበው። ምክንያቱም ቤተክርስቲያን ብትከበር፣ ቤተክርስቲያን ከፍ ያለ ቦታ ቢሰጣት ደግሞም ይገባታል። ከፍ ብትልልን ለእኛ ነው። ቤተክርስቲያን ምንም አይጎልባት፣ የሚጎልብን ግን እኛ ነን። በኋላ ዞረን የሆነ ነገር የምንባለው እኛ ነን እና እያንዳንዳችን ሚዲያው ላይም ያለን ሰዎች ያለብንን ኃላፊነት በተለይ ለቅድስት ቤተክርስቲያን ሲሆን እንደው አቅማችን በፈቀደው ያለንን ነገር በሙሉ ትተን፣ ምክንያቱም ክብሩን እግዚአብሔር ነው የሚወስደው፣ በረከት የምናገኘው እኛ ነን። ስለዚህ እነዚህ ነገሮች consider በማድረግ መሳተፍ ባለብን ነገር በሙሉ የአቅማችንን ጥረን መሞከር ነው እንጂ negative ሆኖ negative የሆኑ ሀሳቦችን መስጠት ወይ ደግሞ የአንድን ሰው ስራ አለማክበር ወይ support አለማድረግ በራሱ ያው ለራሳችን ጥሩ አይደለም፣ እንደ ሰውኛም ጥሩ አይደለም። እንደ ቅድስት ቤተክርስቲያን ደግሞ ሲታስብ ደግሞ በጣም ከባድ ነውና ሁላችንም ማስተዋሉን ያድለን፣ እግዚአብሔር መልካም ልብ ይስጠን ነው።
ከአንድ ብርቱ ሁለት መድኃኒቱ ይባላል እና አባቶቻችን ምሳሌዎችን ያለ ምክንያት አይደለም የሚያስቀምጡት። ድር ቢያብር አንበሳ ያስር ብዙ ማንሳት እንችላለን እና የዚህ ሁሉ ምሳሌ ምንድን ነው? ምናልባት ህብረት ቢኖረን፣ ጥንካሬ ቢኖረን፣ አንድነት ቢኖረን እያየን ያለውን ችግሮች በቀላሉ እኛ ማለፍ እንችላለን። የነዛም ድክመት ይመስለኛል ብዙ ነገር እያስደፈረ ነው ያለው እና በዚህ ላይ እስቲ ምናልባት መምህር ምህረተአብ አሰፋን ባለፈው ይህንን በተመለከተ እናንተንም በተለይ ቲክቶክ ላይ ያሉትን በብዛትም በጣም ቢያመሰገነበት አንድ ትልቅ አነጋገር አለ። ቲክቶከሮች እየሰሩ ያሉትንም በጣም acknowledge ሰጥተው ማለት ነው። እስቲ ያንን አጠር ያለ መልእክት ተከታትለን እንመለስ እስቲ። አሁንም አብራችሁን ቆዩ። ይህ ኢቲአርት ሚዲያ ነው። ልዩ የበዓል ዝግጅት እኔ ምን ያህል በንቲ ስለ ሸዋላ አቤል ኃይሉ ከመላው የኢቲአርቲ ሚዲያ ስቱዲዮ። እንግዲህ በዛሬው ዕለት ደግሞ ሄዊ፣ ሰሊና እንዲሁም ቴዲ ጥሩ የበዓል ቆይታ እያደረግን ነው። ፕሮግራማችን አላለቀም። አሁንም አብራችሁን ቆዩ።
Social media ላይ በተለይ ወጣቶች መስክሩ። Social media ውን በጣም እኔ ቲክቶከሮችን እንደ ውስጥ እንዳይጨብጭቡላችሁ መብርሃንን ነው የምላችሁ። እንደ ወላዲተ አምላክ ሰባኪው አንድ ሰዓት ሲሰብክ ከዛች ውስጥ ጥሩ ጥሩ ሰው የምትለውጠዋን እያወጡ በአንድ ደቂቃ በሁለት ደቂቃ ስለ ተዋህዶ እየመሰከሩ ከባድ ስብከት እየሰበኩ ያሉ እያስከበሩን ያሉ ወጣቶች እጃችሁ ላይ ያለውን ነገር ተጠቀሙ። እነዛ Photoshop እያደረጉ ቄሱን ሰካራም አድርገው ቄሱን ሌላ ነገር አድርገው ይለቃሉ፣ ገጽታ ለማበላሸት ማለት ነው። እኛ ደግሞ ቄሱ ዳዊት እየደገመ ቄሱ ማጠንት እያጠነ አባቶቻችን ጸሎት እያደረጉ ያንን ለምንድን ነው የማናጎላው? እነሱ በመጥፎ ሲዘምቱብን እኛ ደግሞ በጥሩ መዝመት አለብን። እዛ ማስመሰል ነው ያለው። የእኛ አባቶች እኮ እንደው ጠላውን ሲጠጡ ብታዩ ግልጽ ናቸው። እግዚአብሔር እንደሚያቸው ሆኖ ነው የሚኖሩት። አያጭበረብሩም። በስፕራይት ዕቃ አውቀው ሌላ ነገር አይጠጡም።
ተመልሰናል ውድ ተመልካዮቻችን፣ ይህ ልዩ የበዓል ዝግጅት ነው። ቻናላችን ኢቲአርት ሚዲያ ነው። ቻናሉን subscribe፣ share ማድረግ እንዲሁም ሁሌ የምንለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ። ኢቲአርት ሚዲያን መርጣችሁና ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንዴት ነው ቆይታችን?
እጅግ በጣም ጥሩ።
አንዳንድ መልእክት የመጣ ዳቦ ለ sample የተቀመጠው ይላሉ።
እኔም እኮ ቅድም በጣም ፍጥጥ ብዬ እያየሁት ነው።
ናሲስ
ለማለት
ካሜራማኖችም ያዝ ይችላል። እንግዲህ እንዲህ እንዲህ ያለን የበዓል ቆይታችን ጥሩ እየሄደ ነው። አሁንም እስቲ አንድ ሀሳቦች ላይ እናንሳ። ሀሳቡ ምንድነው? በተለይ ቅዱስ ቤተክርስቲያናችንን ከቅርብ ጊዜ ደግሞ ወጣቱን ለማሸማቀቅ በተለያዩ ነገሮች ወጣቶቹን ለመውሰድ ወደ ሌላ እምነት ብቻ እሱን እንተውና ማለት ነው የሚደረጉ ብዙ ነገሮች አሉ። አንዳንድ ጊዜ ከኛም ድክመት ከኛም ጥንካሬ ማነስ ብዙ ነገሮች ይፈጠራሉ። በተለይ ታሪክ አለን፣ ቤተክርስቲያን ታሪክ አላት፣ እንደዚህ ወርቅ የሆነች ሃይማኖት አላት፣ አስተምሮ አላት ይሉንና በጀርባ በኩል ደግሞ የሚሰሩ ብዙ ስራዎች አሉ። እንደዚህ አይነት ነገሮችን እናያለን። እና እንደው ለነዚህ ሰዎች መድኃኒቱ መጀመሪያ ቅድም ብለናል የኛ ጥንካሬ ነው። በምን በሃይማኖት መታነጽ፣ በስነ ምግባር መታነጽ። ቤተክርስቲያን የስነ ምግባር የሃይማኖት በሁሉ ነገር የተሟላች ቤት ነችና እንደው ከወጣቱ ከኛስ ምን ይጠበቃል? ምን ማድረግ አለብን? በእንደዚህ አይነት ነገሮች ላይ በኋላ ላይ ይሄ የምናያቸው ነገሮች አሉ አይደል? ወደዛ ላለመውደቅ መጀመሪያ የኛ ምን ማድረግ አለብን እኛ? እስቲ መጀመሪያ ከዊ ልምጣ።
እሺ፣ እንግዲህ ቅድሚያ ከሰጣችሁኝ እሺ አመሰግናለሁ። እንግዲህ ብዙ ነገሮች ይባላሉ። ብዙ በየሚዲያው የቅዱሳትን ምስለ ስዕል እየተጠቀሙ ምንወዳት ምናከብራት እናታችን እየተጠቀሙ እጅግ በጣም ብዙ ነገሮችን ይላሉ። ግን እመቤታችንን በመውደዳችን ያገኘነውን እኛን የምናውቀው፣ እመቤታችን በማክበራችን የተሰጠንን እኛን የምናውቀው፣ እመቤታችን ደግሞ እንደዛ ስለተባለ የእኛ እናት አንዳች አይጎልባትም። ለእኛ በእጥፍ በድርብ መልኩ በረከት ይሰጠናል እንጂ። እና ይሄ በየ social media ው የአንዱን ሃይማኖት እያነሱ የአንዱን ነገር መጣል፣ የአንዱን ነገር ማወደስ፣ የአንዱን መሳደብ በጣም ጸያፍ የሆነ ተግባር ነው። እንደ አንድ ኢትዮጵያዊ ከእምነት ተቋም ውጪ ራሱ ሳየው ደስ የማይል ነገር ነው። አብሮ ለመኖር፣ በሰላም አብሮ ለመኖር መከባበርና መቻቻል ግዴታ ነው። እኔ የሌላውን እምነት ሃይማኖት ምንም አይነት ነገር አይመለከተኝም፣ መንካትም የለብኝም፣ መናገርም የለብኝም። ሌሎቹም ደግሞ የኔን እንደዛ ማለት ነው። እንደዚህ ካልሆነ አብረን ለመኖር በጣም ስለሚከብድ ማለት ነው። እና እንደዚህ የሚሉት ሰዎች እግዚአብሔር ልቦና ይስጣቸው። እኛ ያየናት፣ ለኛ የቀረበች፣ ለኛ በሀዘናችን የደረሰች እመቤታችን ለነሱም ልብ ሰጥታ ትድረስላቸው። ሌላ ምንም አልልም እና ይህንን ነው የምለው።
እስቲ ሰሌ ወደ አንቺ ልምጣ።
እሺ፣ እኛ ጋር ሲጀመር ሌሎች ሃይማኖቶች ጋር ከመሄዳችን በፊት እኛ ጋር በጣም ብዙ ያልሰራናቸው ነገሮች አሉ። እኛ ጋርም የራሳችን ድክመቶች አሉ። ስለኛ ብዙ ነገር ማውራት እየቻልን፣ ስለኛ ብዙ መሰራት ያለባቸው ነገሮች እያሉ ግን የኛ ሳይታየን የሰዎች ጉድለቶች ነው፣ የሌላ እምነቶች ጉድለቶች ነው እየታዩን ያለውና መጀመሪያ ራሳችን ላይ መስራት አለብን። ማንም ወጣት ከወጣትም ያውቃሉ ብለን ደግሞ የምናስባቸው የሃይማኖት አባቶችም ሰባኪያንም በቃ ሌላ ቦታ ነው የሚታያቸው። እኛ ምን አለን? እኛ ምን እየሰራን ነው? አገልግሎታችን ወጣቶቻችን በምን መልኩ ልንመልስ እንችላለን? ወጣቱ ሄደብን ብሎ ከመናገር ይልቅ እኛ ምን አደረግን፣ እኛ ልጆቻችን እንዳይሄዱ በምን ሰበሰብን የሚለው ነገር የሁላችንም ጥያቄ ሊሆን ይገባል እላለሁ። ሲቀጥል ደግሞ አሁን እንደዚህ ገዳማት ብዙም አይታወቁ አሉ። እኛ መስራት ብንችል አቅሙ ኖሮን፣ አቅሙም አለን፣ ግን ያው አንዳንዴ financial ችግርም ሊኖር ይችላል። ብዙ ሀብት እያለንም ግን እንደሌለን ሆነን ነው የምንቆጠረው። እና ብዙ ሰው ቤተክርስቲያን እኮ አላት ገንዘብ ግን አትጠቀምበትም። ያንን ነገር ደግሞ እንዴት መጠቀም እንችላለን፣ ያለንን ነገር እንዴት ማሳወቅ አለብን የሚለውን ነገር ብንሰራበት ብዬ አስባለሁ። ሌላኛው ደግሞ አንዳንዴ ኢትዮጵያ ውስጥ ሁሉ ያሉት እንትኖች የኦርቶዶክስ ናቸው። እንደ ላሊበላ ያሉት ባለፈውም በስብከታቸው ጊዜ አባታችንም ተናግሯል። እምነት አንዳንዴ ታሪክ ብቻ አይደለም ያለን፣ ታሪክ ውስጥ ራሱ እምነታችን አለ ብለዋል። እና ያንን ነገር ራሱ አሁን ኢቲ አርት ሚዲያም በጣም አሪፍ እየተንቀሳቀሰ ነው። አሁን የሚመጡም ልጆች አሉ እንደዚህ በግልም አብረውም እየሰሩ፣ ያንን ነገር ደግሞ አጠንክሮ በቃ ወጣቱ መሳብ መቻል ነው እንጂ እኛ ምን ሰራን ሳንል ወጣቱ ለምን ሄደብን የሚለው ነገር ደግሞ ትንሽ ምን ሰርቼ ነው የሚለው ነገር መታሰብ አለበት ብዬ አስባለሁ።
በጣም ልክ
ምናልባት ቴዲ እዚህ ላይ ጠንክረህ እንድታልፍልኝ፣ የኛ አሁን ስራዎች ቤተክርስቲያን እንደዚህ ለዚህ ነገር መልስ የሚሆን ትምህርት የላትም ወይ? ቤተክርስቲያን ለዚህ አይነት ነገሮች መልስ የሚሆን የተዘጋጀ ፕሮግራም የላትም ወይ? ይህንን ምልክ ሁላችንም በሰንበት ትምህርት ቤት አልፈናል እና ምን አይነት ኮርሶችን ተምረን እንዳለፍን እናውቃቸዋለን። አሁን ውጪ የሚያስኬደን አተን ነው ወይስ የኛ አለመሄድ ነው? እስቲ ይህንን ጨምረክ መልስልኝ።
ምን በጣም መልካም። እንግዲህ ቅድስት ቤተክርስቲያናችን በየዘመን ዘመኑ በየጊዜው ጊዜ ከስብከትና ልጆቿን ከማስተማር ቦዝና ወደ ኋላ ብላ አታውቅም። አንዳንዴ ቁጭ ብዬ አሰላለሁ። እንደ አዲስ አበባ 365 ቀናት አሉ። እንደው እንትኑ ነው የአንዱን አመት ትተህ ነው አንዷን ቀን በ365 ቀን 200 ደብር ቢኖር በ200 ደብር ቢያንስ 360 ቀናቱ ላይ አውደ ምሕረት ስብከት አለ።
በ100 ደብራት በ200 ደብራት ብናሰለው ከ600,000 በላይ ስብከቶች ይሰጣሉ ማለት ነው በአመት። ስለዚህ ቤተክርስቲያን ትምህርቷ ፍሰቱ ተቋርጦ አያውቅም ማለት ነው። እዚህ ውስጥ ግን ምን ያህሎቻችን የት ነን የሚለው ጥያቄ በጣም አሳሳቢ ነው። እንደ ቅድም ወደ ተነሳው ወደ መጀመሪያው ስመለስ ወጣቶች ምንድነው መሆን ያለብን? በምሳሌ ለማንተራስ ያክል የጋሪ ፈረስ ብንሆን መልካም። የጋሪ ፈረስ ይጋርዳል፣ ወደዚያይም ወደዚያይም ወደፊት ለፊቱ ነው የሚያየው። የሆነ ነገር እንኳን ቢወጋው እያነከሰ ይሄዳል እንጂ ባለቤቱ እስኪነቅልለት እየታገሰ መንገዱን ነው የሚቀጥል። የሆነ ካቅም በላይ የሆነ ነገር ካልተፈጠረ በስተቀር ባለቤቱ ደግሞ እሱን የመጠበቅ ግዴታ አለበት። ይንከባከበዋል፣ ያበለዋል፣ ያጠጣዋል፣ ቁስል ቢደርስበት ያክመዋል። የክርስቶስ ስራው እንግዲህ ይሄው ነው። እኛ ወደ ዓላማችን መመልከታችን በጣም ትልቁ ነገር ነው። ዝም ብለን እየተጋለብን በነገሮች መሄድ አለብን ብዬ አላስብም። የቅድስት ቤተክርስቲያን ወጣቶች ከሌላ ቤተ እምነት ወጣቶች የምንለየው ወደ ቤታችን አናዳምጥም። ሰሊ በደንብ ቅድም ብለዋለች እና ወደ ራሳችን የማዳመጥ ችግር አለብን። አንድ ሰባኪ ቆሞ ሲያስተምር ቃለ እግዚአብሔሩን ሳይሆን የትኛው ሰባኪ ነው የሚለው ነው መጀመሪያ አይምሯችን ውስጥ የሚመጣው። ቃለ እግዚአብሔር ስለመሆኑ በደንብ ልባችን እርግጥ አድርጎ እንትን አንልምና አንማርምና ይሄ ላይ ትኩረት ማድረግ መቻል እንዳለብን ይሰማኛል፣ እንደ ወጣት ማለት ነው። ሌላው የቤተ ክርስቲያናችን ተቋማት ላይ ትኩረት አድርገን ብንሄድ ብንገለገልባቸው፣ ለምሳሌ እንደ ሰንበት ትምህርት ቤት እኔ ፍቅረ ክርስቶስ ሰንበት ትምህርት ቤት ባላድግ ምን ሆን ነበር ብዬ ሳስበው አንዳንዴ ራሴን እፈራዋል። ወጣቶች ወደ ቤተክርስቲያን ስንገባ ሰንበት ትምህርት ቤት መግባት ግድን። አሁን ሰንበት ትምህርት ቤት መግባት ፋሽኑ ያለፈበት ነገር ተደርጎ እየተቆጠረ እየተመለከተ ነው። ከምንም በላይ እነኚህ ተቋማት የተዘጋጁልን እኛ እንድንበቃባቸው እስከሆነ ድረስ ገብተን የመማር ተምረን የማስተማር የተማርነውን ነገር ደግሞ የበለጠ በፍሬ መግለጽ የሚገባን ነውና ወጣቶች እነኚህን ነገሮች መጠቀም መቻል አለብን። ቅድም አውደ ምሕረትን ብያለሁ። አውደ ምሕረትን ጨምሮ መጠቀም መቻል አለብን። ያ ካልሆነ የመብቃቱ የመነቃቃቱ እንትን አይኖርም። እንዲሁ ማህበራዊ ሚዲያ ብቻውን እዚህ ላይ influential ነው፣ አንድ ወጣት መቀየር ይችላል፣ በፍጹም አይደለም። መሬት ወርደን እነዚህ ቦታዎች ላይ መድረስ መቻል አለብን። ሌላው ይህን ካሳካን አያሳስብም። አሁን እኔ እንደው አንድ አዎ፣ አንድ የሆነ ቤተ እምነት ሰው መጥቶ ስዕለ አድህኖ ቀደደ፣ እርግጥ መነካት ያናግራል፣ ለምን የሚል ጥያቄ ያመጣል።
ለምን ትምህርቱ ስለሚያበቃ ማለት ነው።
ግን የነዛ ሰዎች ዓላማ ግልጽ እስከሆነ ድረስ ቅድም ብለዋለች ሄዊ መብርሃን ልብ ትስጣቸው ብሎ መተው ነው የሚሆነው። ዛሬ ጠዋት እንደ አጋጣሚ እያየው ነበረ። እስካሁን
ይቅርታ አድርገኝና መተው ነው ብቻ መተው መፍትሄ ሊሆን ይችላል?
አይሆንም። ቅድም አልኩኝ እኮ ያናግራል። የሆነ ያክል percent መሄድ መቻል አለብን ልጆቻችንንም ለመጠበቅ።
ትክክል።
እዛም ያለው ሰው ጋር እኮ ጥያቄ ፈጥረን ማለፍም ተገቢ ነው። አንዳንዴ የሚሰራው ነገር ትክክል አለመሆኑን ማስገንዘብ ልክ ይሆናል፣ ግን መንገዱን ማወቅ ነው። ለምሳሌ ቲክቶክ ላይ ስንሰራ stitch duet አድርገን ስንሰራ የሰውየው ማንነት ከስር ይመጣል። ስለዚህ ሰው እኔን ሳይሆን ሰውየውንም ጭምር ነው ገብቶ የሚያየው። እነኚህን ነገሮች በትክክለኛ ሁኔታና በትክክለኛው ሰው እንዲሰጥ ማድረግ መፍቀድ በጣም ተገቢ ነው። ሁሉም ሰው አንድ ነገር ላይ ሲጎርፍ በጣም አደገኛ ነው የሚሆነው። ሊሆኑ አካላት መተው ተገቢ ነው። ጠዋት እያየው ነበረ። ከዚህ በፊት በምንም አይነት ሁኔታ በተለያየ አይነት አንዱ የኛ ነው አንዱ በዛ በኩል ያለ ነው ሲጨፋጨፉ ሲያጨፋጭፉ ነበር። ዛሬ ጠዋት ቁጭ ብለው live ላይ ይፎጋገሩ ነበር፣ እያየው እየተመለከትኩ ነበርና እንደዚህ አይነት ነገሮች ውስጥ ሳንገኝ ወደ ዓላማችን መመልከት
በቂ እውቀትም ሳይኖረን የምንመልሰውን ነገር መጀመሪያ ማወቅ አለብን፣ መማር አለብን እና
በትክክል አጠምዳለሁ ብሎ መጠመድም
ትክክል። አንድ ቦታ ላይ ማለት የህብረታችን ማነሱን የምታየው ለምሳሌ አንዳንድ ጊዜ አሁን አባቶች ከፊት ሆኖ በጣም የሚጋፉ ከፊት ሆኖ ቅዱስ ቤተክርስቲያን የሚያስከብሩ አባቶች አሉ። ሙሴ ላይ ሙሴ ሆኖ ማለት ነው። ስንቶቻችን ነንስ እኛ እንደ አሮንና ሙሴ እኮ ሲደክም አሮንና ኢያሱ እኮ ከጀርባ ሆኖ እሱ እጁን ሲዘረጋና እጁ ሲደክም እንዲበረታ ይደግፉት ነበር። ያኔ ደግሞ ብርታት ያገኝ ነበር ይላልና ስንቶቻችንን እኛ አሮንና ኢያሱ ሲሆን ነው ሌሎቹን የምናበረታው? ማበርታት ማለት ሄዶ መሸከም ብቻ አይደለም። በብዙ ነገር መደገፍ እንችላለን። ሀሳባቸውን በመደገፍ እንደገና ነገሮችን በማመቻቸት ስንቶቻችን ያን እያደረግን ያለ ነውና መጀመሪያ ዞር ስንል ራሳችንን የምናየው ትልቁ ነገር ማለት ነው። ሌላው ሰሞኑ ምናልባት እኔ እንደውም አንድ መምህር ምህረተአብ ላይ ይሄ ቴቄል የሚለውን ፕሮግራም እያየሁት ነበርና personally እኔ በቃ በደንብ እያንዳንዱ ሚስጥር ገብቶኝ እያንዳንዱ እውቀቱ ገብቶኝ ለዛ ሰው ባስረዳ ደስ ይለኝ ነበር። ግን በኋላ ቅድም ያልኩ ነገር አለ፣ ለማጥመድ ስትሄድ መጠመድም ስላለ መጠንቀቅ ያለብን ነገሮች አሉ። አሁን ማህበራዊ ሚዲያ ላይ እንደዚህ አይነት ክፍተቶች ነው ያለው። ሰንበት ትምህርት ቤት ሄደህ ከተማርክ በቂ እውቀት ታገኛለህ፣ ምንም ጥያቄ የለውም።
ያን ድረስ ሳይሄዱ ትንሽ የእውቀት ከያዙ በኋላ መልስ ውስጥ ይገቡና የማይሆን አንዳንድ የቅዱስ ቤተክርስቲያንም የሚያስደፍር የቅዱስ ቤተክርስቲያንም አስተምሮ ወደ ሌላ ጎን የሚያስኬድ መልስ ይሰጡ ያለው አንዳንዶች ጋር ማለት ነው። ስለዚህ መጀመሪያ ምን ማድረግ አለብን? መጀመሪያ እኛ በቂ መሆን አለብን፣ ብቁ መሆን አለብን። መጀመሪያ መድረስ አለብን። ለመድረስ ደግሞ ወዴት መሄድ አለብን? ወደ ቅድስት ቤተክርስቲያን መሄድ አለብንና ቅድም ብላል ቤተክርስቲያናችን 365 ቀን ለሀገራችን ትጸልያለች፣ ለእኛ ትጸልያለች፣ ለዓለም ትጸልያለች። 360 አታቋርጥ ማለት ነው። ምናልባት አንተ በቁጥር ቀንሰከው 600 ሺህ በአመት ቢሆን ደብሮች የሚያስተምሩ 24 ሰዓት የማይቋረጥባቸው ሁል ቀን daily የሰርክ ጉባኤ የማይቋረጥባቸው ደብሮች አሉ። አብዛኞቻችን እኮ የንግስ ክርስቲያን ነን እኮ አይደል? ንግስ ሲመጣና ትላልቅ በዓላት ሲመጡ እኮ ነው የምንሄደው አይደል? ስለዚህ መጀመሪያ እኛ ወደ ራሳችን መመለስ አለብን የሚለው ነገር በደንብ ሊሰመርበት ይገባል። እንደገናስ እኛስ አባቶቻችንን አግዘናል? አባቶቻችን በሚፈልጉት መጠን እኛ ከአባቶቻችን ጎን ቆመናል? ይሄንን ምልክ ባለፈው ለምሳሌ ቅዱስ ፓትርያርኩ ወደ ውጪ ሲሄዱ የተፈጠረው ነገር አይተናል። በቀደም እንደዚያ ሲያንቋሽሹ የነበሩ ሚዲያዎች እና ድርጅቶች ዛሬ ላይ ይቅርታ እየጠየቁ እያየናቸው ነው። ምንም የጊዜ ጉዳይ ነው እንጂ ገና ብዙ ነገር እናያለን። እና እኛስ ምን አስተዋጽኦ እያደረግን ነው ለዚህ ነገር? ያንን መልእክት እኮ share አድርጎ እኮ ስንት ነገር የ post ሰው አለ እኮ ኦርቶዶክሳዊ ሆኖ ማለት ነው። ሰው እንደዚያ ነገር ላይስ ምንድን ነው የሚጠበቅብን?
በጣም የሚገርም እኔ አሁን ተጋድሎ የሚጠይቅ ዘመን ላይ ነው ያለን። ተጋድሏችን ደግሞ በጥበብና በብልሃት መሆን መቻል አለበት። ትክክል ነው። የቅዱስ አባታችን የአቀባበል ስርዓት በጣም የሚያሳዝን ሚዲያ ላይ በደንብ ለማተኮር ተሞክሯል። አሁን በእኛ በቲክቶክ እንኳን platform ላይ የተወሰኑ ልጆች ብዙ ጥረት ሲያደርጉ ነበርና የተገኘው ህዝብ ግን የምር እንዴ እንዲህ ነን እንዴ የሚያስብል መገኘታችን በጣም ጥቅም ስላለው ነው። ቤተክርስቲያናችን አቀባበል ምናምን ተብሎ የተዘጋጀው በትክክል አንደኛ ቅዱስ አባታችን የቅድስት ቤተክርስቲያናችን ፓትርያርክ ናቸው፣ ክብሩ ይገባቸዋል። አንድ ሁለተኛ የራሱ የቤተክርስቲያን ክብርም ጭምር ተነክተናላ። በሳቸው እኮ ሲሄዱ ሲጓዙ የተፈጠረውን ነገር እናውቃለን። ምናልባት አባታችን በጥበብ እንደው በእውነት ቡራኪያቸው ይድረሰንና ነገሮችን በጥበብና በብልሃት እሳቸው ባያልፏቸው ኖሮ የደረሰው ነገር በጣም ከባድ ይሆን ነበር። የምናየውም ነገር ውጤቱ የከፋ ይሆን ነበር። ብፁዕ አባታችን አቡነ አብርሃምም ብለዋታል፣ ቤተክርስቲያንን እንደታደጓት ጭምር በንግግራቸው ላይ አስቀምጠው ነበርና እንዲህ ያሉ ቀናት ላይ የጀርባ አጥንት መሆን አለብን። ቅዱሳን ማን ነው ብፁዓን አባቶቻችንን የቤተክርስቲያናችንን የተለያዩ የከፍታ ቦታ ላይ ያሉ አካላትን የምንፈልጋቸው ለፎቶ ብቻ መሆን መቻል የለበትም። ሚዲያ ላይ ያለን ልጆች ደግሞ ይሄን በደንብ መጠንቀቅና ማወቅ አለብን፣ ማገዝ አለብን። እንደው አንዳንዴ እኮ በጣም ከትህትናቸው የተነሳ እነሱ ዝቅ ብለው እኮ እኛን እንዲህ ብታደርግልኝ ብለው እኮ ይጠይቃሉ። ይሄ ተገብቷቸው አይደለም። እኛ በልጅነት መንፈስ መቅረብ መቻል አለብን። ጥረን ግረን ደግሞ መስራት መቻል መንቀሳቀስ መቻል አለብን። ብዙ ጊዜ ሄደን ተደግፈን ፎቶ እነሳለን። ከዛ በኋላ በእሳቸው ሀገረ ስብከት በዛ ቦታ ላይ እሳቸው የፈለጉትን ነገር በአግባቡ አንፈጽመውም እና ይሄ ነገር ላይ ሁላችንም መትጋት መቻል አለብን። አባቶቻችን ከመቼውም ጊዜ በላይ ትንሽ ወደ ብፁዓን ሊቃነ ጳጳሳት አባቶች ጠጋ ያለ ያውቀዋል፣ ይጨነቃሉ። ምክንያቱም ትውፊት መጥቶ መጥቶ እዚህ ዘመን ላይ መሞት የለበትም። ቅድስት ቤተክርስቲያናችን መሻገር አለባት። በትውፊት የተቀበልነውን ማቀበል አለብን እና ይሄ እንዲሆን አባቶቻችንን በደንብ አድርገን መረዳት መቻል ይኖርብናል። ቅድም ሰሊ ብለዋለች፣ ከአጽናፍ እስከ አጽናፍ ከቦታ ቦታ ቤተክርስቲያን ባሏት ይዞታዎች በሙሉ መሰራት አለበት። በጣም በሚገርም ሁኔታ ክርስትና 100% ኦርቶዶክሳዊነት 100% የሆነባቸው ቦታዎች ላይ በራሱ ስራ መሰራት አለበት።
በጣም
እንደውም እነዛ ላይ ትኩረት ማድረግ መቻል አለበት።
በጣም
እነዛ ላይ በደንብ አድርገን በተለይ የሰሜኑ የሀገራችን ክፍል ላይ በፖለቲካም የሆነ የሆነ ነገር በሃይማኖታችን እንዲዳፈን የሚፈለግበት ቦታ ስለሆነ አጠንክረን መስራት መቻል ይኖርብናል።
ትክክል።
ያላመኑት ጋር እንደምንሰራው ሁሉ ያመኑት ጋርም ጠንክረን መስራት አለብን።
ትክክል።
ለዚህ የወጣቶች ድርሻ ትልቅ ነው። ከቦታ ቦታ ተንቀሳቅሰን ጉልበቱም አቅሙም ኖሮ የምንሰራበት ሁኔታ ስላለ ማለት ነው። ስለዚህ አባቶቻችን የሚያሳድሩብንን እምነት ባናጎል መልካም።
በጣም ትልቅ መልእክት። ምናልባት ሄዊና ሰሊ እኛ ህብረታችን እስከ ማን ጋር ነው? ከማን ጋር ነው አንድ ላይ ህብረት ፈጥረን ቤተክርስቲያናችንን ማስጠበቅ ያለብን አልፎም ደግሞ ሀገራችንን ማስጠበቅ ያለብን? እዚህ ላይ እንድትዘጋጁልኝ እፈልጋለሁ። አንድ የመጨረሻ ቪዲዮ እንጋብዝ። ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ አንድ የተናገሩት አባባል ነበር ትልቅ ፕሮግራሙ ላይ፣ ይሄ የዝንብና የንብን ምሳሌ አንስተው ማለት ነው። እስቲ እሱን ቪዲዮ ተከታትለን እንመለስና አብረን እንቆያለን። አሁንም ተመልካቾቻችን ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው። ይህንን ቪዲዮ ተከታትለን እንመለስ። አብራችሁን ቆዩ።
ዝንብ ታውቃላችሁ አይደል? ዝንብ የሚያውቅ አለ እዚህ አካባቢ?
ታውቃላችሁ አይደል? ዝንብ የንብን ልጅ ሊያገባ ሽማግሌ ላከ፣ ለጋብቻ ማለት ነው። ከዚያ በኋላ ሽማግሎቹ ያው ሊጠይቁ ተሰባስበው ይሄዳሉ። እነማን እንደሆኑ ግን አይታወቅም ሽማግሎቹ። ከዚያ ያው ንብ ቤት ደረሱ። ውጭ ላይ ቆሙ። ያው በባህላዊ ጉዞ ነው የተጓዙት፣ እንዳሁኑ ዘመን አይደለም። እና ከዚያ ቆመው ልጃችሁ ለልጃችን ብለው ጠየቁ። ንብ ቁጡ ነው፣ ኮስታራም ነው፣ ጠንቃቃም ነው። ለመሆኑ የማን ልጅ ነው የኔን ልጅ የሚያገባ ብሎ ሲጠይቅ የጌቶች የታላላቅ ዝንቦች ልጅ ነው ብለው ተናገሩ። ሽማግሌ እንግዲህ መልእክተኛ ነው አይደል? ተናገሩ። ከዚያ በኋላ በሉ ልጃችሁ እኛ ሰርቶ አዳሪ ነን፣ ልጃችሁ እዛም እዛም ጥልቅ ጥልቅ እያለ ዕዳ ያመጣብናል፣ አቻ ጋብቻችሁን በጊዜ ፈልጉ ብሎ አሰናበታቸው። እምኩሎን አዕዋፍ ትንእስ ንህብ ወእምኩሉ ይጥዕም ፍሬሃ። እንዲሁ በክንፍ ከሚበሩት ሁሉ ንብ ትንሽ ናት፣ ፍሬዋ ስራዋ ግን በዓለም ውስጥ እጅግ ጣፋጭ የሆነውን ማር ትሰራለች። አሁንም ልጆቻችን ቤተ ክርስቲያናችን እንደ ንብ ማር ናት። ነገር ግን መናፍቃን ልክ በገዳማቱም በኮሌጆቹም በቤተ ክርስቲያናችንም በሁሉም በእናታችን በድንግል ማርያምም በታሪካችንም በትውፊታችንም በዶግማችንም በሁሉም ጥልቅ ጥልቅ እያሉ እቺ አገር ጠብቃ ያቆየችውን ቤተ ክርስቲያን ክፉኛ እየጎዱ ነው ያሉት። አሁንም እመቤታችን ድንግል ማርያም በመናፍቃን አንደበት የምትነሳም አልነበር አይደለችም፣ እንኳን መሰደብ ቀርቶ እና ስለዚህ አሁንም አቻቸውን ፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጨርሶ ስሟን ሊጠሩም ሊተቹም ሞራሉም ብቃቱም ሊኖራቸው አይችልም። እንደ ዝንብ ጠባይ ነው ያላቸው። አሁን እየሰሩት ያለ ስራ በጣም እጅግ የሚገርም የሚደንቅ ነገር ነው። የሚደንቅ ነገር ነው። ማዕተብ እያስበጠሱ እንደገናም ደግሞ ያልሆኑትን ደግሞ የእኛን ማዕተብ አስረው ኦርቶዶክስ ነበርኩ እያሰኙ ቤተ ክርስቲያናችን ሕዝባችንን ምን ያህል እንደሚያምታቱት ምን ያህል እንደሚፈታተኑት እጅግ በጣም የሚደንቅ ነገር ነውና እንግዲህ ዘመን የወለደው ዘመን በራሱ እስክሽረው እስኪያስተካክለው እኛ ልንተጋ ያስፈልጋል ነው ባጭሩ። ልንተጋ ያስፈልጋል። ከጋብቻ ጀምሮ አቻ ጋብቻችሁን መቼ ክርስቲያን ከመናፍቃን አይጋባም አይደል? ሕጋችን አይፈቅድም፣ ስርዓታችን አይፈቅድም። ከጋብቻ ጀምሮ አቻ ጋብቻችሁን ፈልጉ። ከመነጋገርም ጀምሮ ጓደኛህን ፈልግ። እዚያው እኛ ሰርቶ አዳሪ አገልጋዮች ነን። እኛ የክርስቶስ ነን። እኛ የድንግል ማርያም ልጆች ነን።
ስለዚህ ክርስቶስ የራሳችን ክርስቶስ አለን፣ የራሳችን እናት አለችን፣ የራሳችን ቤተክርስቲያን አለን፣ የራሳችን ዶግማ አለን፣ የራሳችን ቀኖና አለን፣ የራሳችን ስርዓት አለን። አፍ መካፈትም አያስፈልግም። ምን ጊዜም ሰይጣን ሰይጣን ነው። ወንጌል ቢሰብኩት አይለወጥም። አንዴ ሰይጣን ሆኗል፣ ሰይጣን ተብሏል። ስለዚህ እናንተ ወጣቶቻችን የኛው ድክመት ነው መናፍቃንን ያሰለጠነብን፣ የኛው አለመትጋት ነው መናፍቃኑ በጭንቅላታችን ላይ ወጥተው እንዲጨፍሩ ያደረገው። እና ስለዚህ አሁንም ስለበረታችሁ ይህ ሚዲያ ስለበረታ ሰበሰበን፣ እኛም ተገኘን፣ እናንተም ተገኛችሁ። ከበረታን ሰይጣን ፈሪ ነው፣ አቅም የለውም፣ እናሸንፈዋለን፣ ድል እናደርገዋለን። ከሰነፍን ግን ምን ጊዜም ያው የሰይጣን መጫወቻ ሆነን እንኖራለን ማለት ነው። እና ስለዚህ ከፊት ይልቅ ትጉ። አሁን በትጋት ቤተክርስቲያናችንም እንጠብቅበት፣ ሀገራችንንም የምንጠብቅበት፣ አንድነታችንን የምንጠብቅበት፣ ፍቅራችንን የምንጠብቅበት፣ ታሪካችንን የምንጠብቅበት ጊዜ ነው። ከፊት ይልቅ ትጉ።
እንግዲህ ብፁዕ አባታችን በጣም ትልቅ ትልቅ መልእክት ነው ያስተላለፉት። ቡራኬያቸው ይድረሰንና በተለይ ከማን ጋር ነው ማበር ያለብን፣ ከማን ጋር ነው እንደዚህ አይነት ህብረት መፍጠር ያለብን የሚለውን ነገር በደንብ አስረድተውናል። እንደው እንደ ወጣት እንደው ማህበራዊ ሚዲያ ላይ በጎ ነገር ከመስራታቸው አንጻር እስቲ ይህንን ነገር ደግሞ እናንተ በጥሩ ሀሳብ ደግሞ አጠንክሩልን እስቲ።
እንግዲህ ቃሉ እንደሚለው እነሆ በመጨረሻው ዘመን የበግ ለምድ ለብሰው ከሚመጡ ከሐሰተኛ ነቢዮች ራሳችሁን ጠብቁ ይላልና እንግዲህ የበግ ለምድ ለብሰው የሚመጡ በጣም ብዙ እንዳሉ እያየንም እየሰማንም በዙሪያችንም እያየንም ነውና ከእንደዚህ አይነት ሰዎች ጋር ያለንን ግንኙነት ቀንሰን ነገር ግን ከሚመስሉን ጋር ቃሉም እንዳለው ብርሃን ከጨለማ ጋር ህብረት የለውም እንዳለው እኛም እንግዲህ እኛን ከሚመስሉን ጋር ከኛ ሀሳብ ጋር ከኛ ምኞት ጋር ከኛ እቅድ ጋር ከሚሄዱት ጋር ለቅድስት ቤተክርስቲያን ከሚቆረቆሩትና ከሚያስቡት ጋር አንድነትና ፍቅርን ለኛ ከሚሰብኩት ጋር ያለንን ግንኙነት በማጥበቅ የወጣቱን ህይወት የእህት የወንድሞቻችንን ህይወት መታደግ ይኖርብናል። በምንችለው ሁሉ ባለን ጊዜ ባለን አቅም ያለንን ነገር በሙሉ ተጠቅመን የወጣቱን ህይወት መታደግ አለብን ማለት ነው። ይሄን ነው የምለው።
በጣም ትልቅ መልእክት።
እሺ፣ ያው አሁን ላይ እኛን የሚመስሉ የሆኑ ሳይሆን የሚመስሉ በዝተዋልና ካሸባሸባችንም ከሁሉ ነገሮች የኛ እቃዎች እንኳን ከመጠቀም አንጻር የኛን ብዙ ነገሮች ይወሰዱ አሉና እኛን ለመሆን እየሞከሩ ስለሆነ ከነሱ ያው ባስተምሮቱም እያየን እየተማርን ከኛ ብዙ ደግሞ የሄዱ እነሱን አስተማሪዎቻችንን በመጠየቅም ሊሆን ይችላል። ማናችንም ሃይማኖታችን ማወቅ ያለብን ያህል አይደለም እውቀታችን እና ብዙ ነገር ስለሚቀረን እነሱንም ከአስተማሪዎቻችን፣ ከመምህራኖች፣ ከጳጳሳቶች ጋር ከነሱ ትምህርት በመውሰድ ብዙ ነገሮችን አውቀን የበለጠ ስለ ሃይማኖታችን የበለጠ እንትን ብንሰራበት፣ ብናውቅ፣ ብንማር መልካም ነው እላለሁ።
በጣም ትልቅ መልእክት። እንደ ሚዲያው ሲሆን ደግሞ ሚዲያው ላይ የማንን ነው የምንከተለው? የማንን ሚዲያ ነው የምናየው? አንዳንድ ጊዜ እንሳባለን ታውቃለህ አይደል? ደጋግመን በምናያቸው ነገሮች እንደዚህ አይነት እኔ አሁን አሉ የቅርብ ወዳጆች አሉ እንደዚህ በመሳብ ብዙ ነገር እያደረጉ ያሉና እንደዚህ አይነት ላይ ጥንቃቄ ያስፈልጋል። ትላንትና መስቀል አደባባይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደመራ ታከብርበት ነበር። አናውቅም። ከዛሬ 3 ዓመት 4 ዓመት በኋላ ካቶሊኮች ሌሎችም ደመራ እናከብራለን ብሎ ላለማክበራቸው ምንም ዋስትና የለንም ከምናየው ነገር አንጻር ማለት ነው። ከጥቂት ዓመታት በፊት እየተለመዱ ነው። መስቀላውን ካቶሊክ ማክበር ጀምረዋል። ነገ ደግሞ ጥምቀትንም ገናንም ማክበራቸው አይቀጥልም። ይሄ ምንድነው? ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ብዙ ስራዎች የሚበዛባቸው ይመስለኛል። ንዋያተ ቅድሳቶቻችንን እኛ ዝም በማለታችን እያየናቸው ነው። ጭራሽ ከምሽት ቤቶች ማድመቂያ ባለፈ ደግሞ በጣም ብዙ ቦታ ላይ ክብር እያሳጡት ነውና እንደዚህ አይነት ነገሮችን በጣም ጥንቃቄ ያስፈልገናል። እኛም እስካሁን ዝም ብለናል፣ ግን ከዚህ በኋላ ዝም የምንልበት ጊዜ አያስፈልግም። መናገር አለብን። አባቶችም ትንሽ ከደከሙ ማንቃት አለብን። ቅድም ብለናልና እንደ ሙሴ እንደ አሮንና እንደ ኢያሱ እሱም ብለና ማንቃት አለብንና እንደው በመጨረሻ በ2015 ብዙ ነገሮችን ሀሳብ አነሳን፣ ከሚዲያው ከወጣቱም አንጻር ምን ማድረግ አለብን የሚለውን ነገር ማለት ነው። የእናንተንም ሀሳብ ገልጻችሁልናል። በ2015 የምንፈልጋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊቷ ምንም ነገር ያልጎደለባት ስንዷ ቅድስት ቤተክርስቲያን ያላት ክብር ተጠብቆ በተለይ በሚዲያው ረገድም ወጣቶችም ምናልባት አሁን ቤተክርስቲያን ስትሄዱ በቅዱስ ስጋውና ክቡር ደሙ ሲዘጋጅ የምታዩት አብዛኛው በጣም በእድሜ የገፉ ህፃናት ናቸው። አሁን አሁን ጥሩ ነው፣ ትንሽ ወጣቶች እየበዙ ነው። እንደ ወጣቶች እንዲበዙ እንደዚህ አይነት ስርዓት ላይ እንዲበዙ ለዚህ ክብር እንዲበቁ ምን መደረግ አለበት? እንደው በመጨረሻ የምትሉ ነገር ካለ እድል ልስጣችሁ። እንደው ቴዲ ካንተ ልጀምር።
እንግዲህ 2015 እንደ ቤተክርስቲያን ብቻ ሳይሆን እንደ ሀገር መልካም ነገር የምናይበት መሆን መቻል አለበት። በዚህ ደግሞ በተለይ ወጣቶች የጥፋት ተባባሪ ባለመሆን፣ አቀጣጣይ አራጋቢ ባለመሆን አገራችን ሰላም መሆን አለባት። ሰላም አሁን ከምንም በላይ በቃ አስፈላጊ ጉዳይ ነው። ከአሁን በኋላ በእንደዚህ አይነት መንገድ የምንቀጥል ከሆነ ነገሮች ወደ አስቸጋሪ ምዕራፍ ይሸጋገራሉ። አንዳንዴ ከፖለቲካ እይታ ምናምን ምናምን ወጥተን እንደ ሰውና እንደ ሃይማኖተኛ ስናየው ሰላም በጣም አስፈላጊ ነው የሚሆነው። ሰላም የትኛውም ነገር ጥሩ ሆኖ እንዲኖር ምክንያት ነው፣ በጣም ትልቅ ምክንያት ነውና የጥፋት ተባባሪ ባለመሆን 2015 እንግዲህ አመታት ሲጀምሩ ያውዳሉ። አደይ አበባ ዓይንን ይስባል። የከሴው፣ የቄጤማው፣ የችቦ ሁሉ ነገር መዓዛ ያለው ለአፍንጫችንም ለስሜት ሕዋሳቶቻችን በሙሉ ቀለብ የሆነ መልካም ጊዜ ነው አዲስ ዓመት ሲመጣ ማለት ነውና ይሄንኑ ስሜት ወደ ውስጣችን ፈጥረን መጓዝ መቻል አለብን። ተስፋ ሊኖረን ይገባል። ወጣቱ ከምንም በላይ በተስፋ ራሱን መሙላት መቻል አለበት። እንደኔ አሁን ብትጠይቀኝ ህዳር 1ን አክሱም ጽዮን ማክበር አለብኝ፣ አከብራለሁ ብዬ ነው ተስፋ የማደርገው። በቃ እንደዚህ መሆን መቻል አለበት። እኛ ከሌሎች ነገሮች እይታ ውጭ ሆነን ሀገራችንን በተስፋና በሰላም በእነኚህ ፍንጣቂዎች መሙላት መቻል አለብን ብዬ አምናለሁ። እንደ ቅድስት ቤተክርስቲያናችን ደግሞ መልካሙን ዓመት እንድናሳልፍ የተጀመሩ ስራዎች በሙሉ ተጠናክረው ብፁዓን ሊቃነ ጳጳሳት አባቶቻችን አሁን በተለይ በመጨረሻ የቅዱስ ሲኖዶስ ምልዓተ ጉባኤ ላይ የነበረው መልካም ስሜት ቀጥሎ በተከታይ ስራዎች ሁሉ የሚያበራ እንዲሆን እኛ ልጆቻቸውም ከስር ቅድም ብለናል ገብተን በጣም በጥሩ ሁኔታ የምናገለግል ቤተክርስቲያናችንም በንጹህ ልባችን ቀርበን ለራሳችንም እንደዛው ከአገልግሎት ባሻገር በህይወትም እየበቃን እየሄድን ከምንም በላይ በጎ ስናደርግ በጎ አድራጊ ቅዱስ ቁርባንን የሚቀበል የንስሐ ህይወት ያለው ቢሆን መልካም የሚሰጠው ይሄ ህይወት ሳይኖረው ባይሆን መልካም ነው የሚሆነውና እንዲህ እንዲህ አይነት ነገሮችን ከፍ እያደረግን እየለመድናቸው መሄድ እንደዚሁም ደግሞ መዋቅራዊ በሆነ መንገድ ቅድስት ቤተክርስቲያናችን ቅድም ምን ብለዋል፣ በጣም ሊነቃቁ የሚገባቸው ክፍሎች አሉና እነኛ ክፍሎቻችን በሙሉ መነቃቃት አለባቸው። እንግዲህ የህግ ክፍል ተብሏል፣ ቅድም በደንብ ገልጸነዋል። ያለብን challenge በጣም አደገኛ ነው። ምክንያቱም ኦርቶዶክሳዊ ምንም ነገር ማድረግ አይችልም። ሌላው ቤተ እምነት ምንም ማድረግ ይችላል። የዚህን ያህል ትርጉም እየተሰጣቸው ነገሮች እያየን ያለ ነውና የኛ የሆኑ ነገሮች በሂደት ሂደት እየራቁን እየተወሰዱ አንዳንዶቹ እያበሸቁን ጧፍ መሸታ ቤት የሚቀጣጠልበትን መንገድ እያየን ከበሮና ጽናጽል ከትውፊታዊ ስርዓት ውጪ በሌሎች ቦታዎች ላይ መጠቀሚያ እየሆነ እየተመለከትን ነውና እነዚህም ነገሮች በሙሉ ቦታ ቦታ ለማስያዝ እንደ ህግ ክፍል ያሉ አካላት በደንብ መስራት መቻል አለባቸው። ብዙ ጊዜ ያው ትኩረት ይደረግና ቤተክርስቲያን እኮ ስራ እየሰራች አይደለም ይባልና ብፁዓን ሊቃነ ጳጳሳት አባቶች ጋር ቅዱስ ፓትርያርኩ ጋር ምናምን ነው ትኩረት የሚደረገው። ነገር ግን እታች ያለ ተከፋይ የሆነ በርካታ መዋቅር አለ። ስለዚህ ይሄ መዋቅራዊ ሂደት ውስጥ ያለው አካል በሙሉ ተነቃቅቶ የሚጠበቅበትን ኃላፊነት ተወጥቶ ቤተክርስቲያናችን የተሻለ ዓመት እንድታሳልፍ ምርታማ እንድትሆን እንግዲህ አንድ ድርጅት በዓመት ውስጥ የሚያመርተው የሚሸጠው ዕቃ ይታያል እና እኛም በዓመት ውስጥ በጣም ብዙዎች በንስሐ ሕይወት የሚመረቱበት ለቅዱስ ቁርባን የሚበቁበት አልፎም ደግሞ ያሉ የተለያዩ አገልግሎቶች በሰመረ መልኩ የሚደረጉበት በዓላት ላይ ዘንድሮ ምን በጣም ጥሩ ልምድ ያየነው በጣም ብዙ ህዝብ በጣም ብዙ ቦታ ዘንድሮ ልደት አይተናል። የቅዱስ ሚካኤል በዓላት ሲከበሩ አይተናል። የእመቤታችን ክብረ በዓላት እንደዚህ ሲከበሩ አይተናል። በጣም ብዙ ህዝብ ደብራት ላይ እየተመለከትን ነው። አላቅም ወይ maybe እንግዲህ በድሮን እየተቀረጸ ስለሆነ አላቅም፣ ግን በጣም ብዙ ሰው እየተመለከትን ነው። ይሄ ሰው በቁጥሩ ልክ ወደ ምርት ክፍል የሚገባበት መንገድ መዘርጋት መቻል አለበት። አመቱ እንግዲህ የስኬት ይሁን ለቅድስት ቤተክርስቲያናችን፣ ለሀገራችን። ምንም የማንሰማበት የጦርነት የጥይት ድምጽ ጠፍቶ መሬት ሲተረተር እንደው ማዳመጥ ከተቻለ የመሬት መተርተርን ድምጽ የምንሰማበት እንዲሆን መልካም ፍሬ የሚፈራበት አመት እንዲሆን ነው የምመኘው በእኔ በኩል።
እጅግ አድርጌ አመሰግናለሁ።
እሺ እንግዲህ እግዚአብሔር ዓመቱን የሰላም፣ የፍቅር፣ የምህረት ብዙዎቹን ያው ቴዶ ገልጾታልና የምህረት ያድርግልን። አምላከ ቅዱሳን ሀገራችን ሰላም የምትሆንበትን፣ እኛም መልካም ሆነን ቅድስት ቤተክርስቲያናችን የምናስደስትበትን፣ እኛ ጋር ደግሞ ቅድምም ሰሊም ብላለች፣ ቴዲም ብሏል፣ ምን ያንተም ስትል ነበርና ብዙ ያልታዩና ያልተዳሰሱ ቅርሶች ያሉንን እና ቤተክርስቲያን ባህረ ጥበባት ነች የሚለው ነገር እንዳለ ሆኖ በቃ ከዚያም በላይ ነው እኛ ጋር ያለው ነገርና እነሱ ነገሮች አጉልተን የምናሳይበት፣ የምንንከባከብበት፣ ያለንን ነገሮች በአግባቡ የምንጠቀምበት የስኬት፣ የደስታ፣ የፍስሐ ዓመት ይሆንልናል ብዬ አስባለሁ ከእግዚአብሔር ጋር። እግዚአብሔር መልካም ነው። እንግዲህ እግዚአብሔር ይርዳን።
በስተመጨረሻ እንግዲህ እስከ ዛሬ ያልነበሩ ግን ካሁን በኋላ ደግሞ መኖር ያለባቸው ብዙ ነገሮች አሉ። ከሚዲያ አንጻር በተለይ ደግሞ ሳተላይት ላይ ሁለት ቻናል ብቻ ነው ያለን። ያ ነገር ደግሞ ከሌሎቹ የበለጠ ለመሆን ያም ደግሞ ብዙ ስራ ይጠበቅብናል። ግን ሁለት ሚዲያ ማለት እንደ ኦርቶዶክስነት ሲታሰብ ብዙ መሰራት ያለበት ነገር ነው እና ሁሉም ወደ ሳተላይት ሄዶ ብዙ ድምጽ ለብዙ ምእመንም ለብዙም ህብረተሰብ ብዙ ድምጽ መሆን አለበት። እኛም በቻልነው መጠን ያው ምግባራዊ ሰው ሆነን ከኛም አንድም ሁለትም ሰው ሊለወጥ ይችላልና ተግባራዊ ሰዎች ሆነን እኛ መለወጥ እኛም ተለውጠን ሰዎች መለወጥ የምንችልበት እንደዚህ ቴድ ቅድም እያለ ነበርና አሁን በየደብራቱ ራሱ የአካባቢ ወጣቶች ጋር ያለው ነገር ደስ ይላል። በየሰንበት ትምህርት ቤቱም ብዙ ማለት መነቃቃት ያለበት ነገር አለ። አሁን እንደው የሄኖክ ኃይሌ የዲያቆን ሄኖክ ኃይሌ ፕሮጀክት በጣም ወጣቱን እንዲሳብ እያደረገው ነውና አሁን የጃን እንትኖች ብዙ እንትን አለው ፕሮጀክት ተቀርጾ ነውና ልክ እንደሱ አይነት ነገሮች በጣም መስፋት መስፋፋት ከሱ ግዴታ ሄኖክ ኃይሌ ብቻ ሳይሆን ሌላም እኮ እንትኖች እንደዚህ ወጣቱን አስተምሮ እንደዚሁ ለስጋ ወደሙ አቅርቦ ለንስሐም እንትን ብሎ ወጣቱ መለወጥ የሚችልበት ነውና ያ ነገር ቢሰፋ ቢስፋፋ መልካም ነው። በዚህ ደግሞ አባቶች ይደግፉናልና ከነሱ ጋር ጎን በመሆን ብንሰራ የበለጠ ኦርቶዶክሳዊ እንትን ማብቃት ቢቻል ብዬ አስባለሁ። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የደስታ፣ የፍስሐ፣ የዘመነ ንስሐ እንዲያደርግልን መልካም ምኞቴ ነው።
በጣም እውነት እና በጣም እጅግ አድርጌ አመሰግናለሁ። ብዙ ጊዜ አዲስ ዓመት የሰላም ይሁን ይባላል እና ኢየሱስ ክርስቶስ ልክ ከትንሳኤው በኋላ ሐዋርያት የለም መቃብር ውስጥ የለም ተነስቷል ብሎ እዛ ጋር ሲጨቃጨቁ እነ ቶማስ እነ ጳውሎስ እነ ጴጥሮስ ሲጨቃጨቁ ከኋላቸው መጥቶ ሰላም ለእናንተ ይሁን የሚል ትልቅ ድምጽ አሰማቸውና እንደዚህ አይነት ድምጽ የምንሰማበት እውነተኛ ድምጽ የምንሰማበት ዓመተ ምሕረት ያድርግልን። እናንተ ማክበራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። በ2015 ሰሊና ብሏለች። በሚዲያው ዘርፍም EOTC እና ኤሚኬ ያሉ ከነሱ የተሻሉ ደግሞ ሚዲያዎች እንዲፈጠሩ እኛም እንፈልጋለን። እነሱም እንዳለ ሆኖ እነሱም ደግሞ የተሻለ content የተሻለ ጥሩ አስተምሮት ያላቸውን ፕሮግራሞች ይዘው እንዲመጡ እኛም እንመኛለን። እንደ ኢቲአርቲ ሚዲያም አዎ እንደ ኢቲአርቲ ሚዲያም በ2015 እቅድ አለን። እግዚአብሔር ከፈቀደ በ2015 መጨረሻ ላይ ወደ ሳተላይት ከፍ ማድረግ ሌሎቹ ሚዲያዎች አሉ እንደዚህ በጣም ብዙ ስራ እየሰሩ ያሉ ሁሉም በቅተውበት ለምን በሚዲያ የመጣውን revolution በሚዲያ ትመልሰዋለህ፣ በወጣት የመጣውን በወጣት ትመልሳለህ፣ በቤተክርስቲያን የመጣውን በቤተክርስቲያን ትመልሳለህ እና ሁሉም ላይ ዝግጁ መሆን አለብን። ወጣቶች በጣም እያየን ነው። ንግስ ላይ ቅድም ብለኳልና ልደታ ላይ አይተነዋል፣ የገብርኤል ጊዜ የሚካኤል ጊዜ አይተነዋልና በ2015 ደግሞ ላሊበላ ላይ በጌታችን መድኃኒታችን በኢየሱስ ክርስቶስ የልደት በዓል ደምቀን፣ ቁልቢ ላይ በቅዱስ ገብርኤል በዓል በደንብ ደምቀን፣ ሌሎችም አክሱም ላይ በሁሉ ቦታ ላይ ደምቀን ተዋህዶ እንዲህ ነበረች እንዲህ አይደለችም፣ አይ እንዲህ ነበረች የሚለውን ነገር እንድናሳይ እግዚአብሔር ይርዳን። አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። ቻናላችን ኢቲአርቲ ሚዲያ ነው። እኔ ምን ያህል በንቲ ነበርኩኝ። ይህ ልዩ የአውደ ዓመት በዓል ነው። በድጋሚ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ። 2015 የሰላም የደስታ የፍቅር እንዲሆንላችሁ እንመኛለን። ሁላችሁም ያሰባችሁት የተሳካ የሚሆንበት ዓመት ይሆንላችሁ። ስለ ሸዋ አቤል ኃይሉ የኢቲአርቲ ሚዲያ መላ ስቱዲዮ ባለሙያዎች ከእናንተ ጋር ቆይታ አድርገን ነበር። መልካም አዲስ ዓመት። የምንሰናበታችሁ ማዕዶት ለኢትዮጵያ ላይ በተዘጋጀው መርሃ ግብር ላይ በአንድ ዝማሬ ይሆናል። መልካም ቆይታ።
ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ አብረን እንዘምራለን። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ ሥላሴ ትትረመም ወትትነከር። ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር። ከኋላ እጃችሁ አይሰማም። ምስጋና ለሥላሴ ይገባል። አመስግኑ። ትትረመም ወትትነከር ሥላሴ ትትረመም ልበል ሃሌሉያ ኪሩቤል ልምሰል በእግረ ምስጋና ያሬድ ልከተል ላቅርብ ምስጋናውን ዘምስለ ሱራፌል ውዳሴ ምስጋና ነውና ለልዑል ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ ይኖራል በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ሥላሴ ትትረመም በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል ፍጥረትን በመፍጠር በአምላክነት በባህርና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም። እስቲ ድምፃችሁን ሥላሴ ትትረመም ወትትነከር ሥላሴ ትትረመም ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር ይኸው በዮርዳኖስ ወልድ ተገለጠ መንፈስ ቅዱስ ታየ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ሥላሴ ትትረመም ወትትነከር ሥላሴ። ይመስክር ዮርዳኖስ ይናገር ታቦር። የአምላክን ጌትነት የሥላሴን ክብር ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር ትትረመም ወትትነከር ሥላሴ ትትረመም ወትትነከር ልልልልል ትትረመም ሥላሴ ብቻችሁን አይሰማም ድምጻችሁ። የሥላሴ ልጆች አመስግኑ። ትትረመም ወትትነከር ሥላሴ ትትረመም